ሁለተኛ ነገሥት ምዕራፍ 19። ኢየሩሳሌም ከጠላት እጅ እንደምትድን አስቀድሞ መነገሩ። ንጉሥ ሕዝቅያስ ይህን ሲሰማ ልብሱን ቀደደ፣ ማቅ ለብሶም ወደ እግዚአብሔር ቤተ መቅደስ ገባ። ከዚያም የቤተ መንግሥቱን አዛዥ ኤልያቄምን፣ ጸሐፊውን ሳምናስንና ዋና ዋናዎቹን ካህናት ማቅ ለብሰው ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ እንዲሄዱ ሁሉንም ላካቸው። እነርሱም እንዲህ አሉት፣ ሕዝቅያስ የሚለው ይህ ነው። እንግዲህ ይህች ዕለት የመከራ የዘለፋና የውርደት ቀን ናት። ይህችም ቀን ልጆች ሊወለዱ ምጥ እንዳፋፋመበት ነገር ግን ለመገላገል አቅም እንደታጣበት ሰዓት ናት። ሕያው እግዚአብሔርን ያንቋሽሽ ዘንድ በጌታው በአሦር ንጉሥ የተላከውን የጦር አዛዡን ቃል ሁሉ እግዚአብሔር አምላክህ ሰምቶ ይሆናልና ስለ ሰማውም ቃል እግዚአብሔር እንዲገሥጸው በሕይወት ስለተረፉት ወገኖቻችን እባክህ ጸልይ። የንጉሥ ሕዝቅያስ ሹማምት ወደ ኢሳይያስ በመጡ ጊዜ ኢሳይያስ እንዲህ አላቸው፣ ለጌታችሁ እንዲህ ብላችሁ ንገሩት፣ እንግዲህ እግዚአብሔር የሚለው ይህ ነው፣ የአሦር ንጉሥ አገልጋዮች በእኔ ላይ የወረወሯቸውን የስድብ ቃላት በመስማትህ አትፍራ። እነሆ አንድ ዓይነት መንፈስ አሳድርበታለሁ። የሆነ ወሬም ሲሰማ ወደ አገሩ ይመለሳል፣ እዚያም በሰይፍ እንዲወድቅ አደርገዋለሁ። የጦር አዛዡም የአሦር ንጉሥ ለኪሶን ትቶ መሄዱን ሲሰማ ተመለሰ። ንጉሡንም ልብናን ሲወጋ አገኘው። በዚህም ጊዜ የግብፅ ንጉሥ ኢትዮጵያዊ ቲርሐቅ ሊወጋው በመገስገስ ላይ መሆኑን ሰናክሬም ሰማ። ስለዚህ ወደ ሕዝቅያስ እንደገና እንዲህ ሲል መልእክተኞች ላከ። ሂዱና ለይሁዳ ንጉሥ ለሕዝቅያስ እንዲህ በሉት፣ የምትመካበት አምላክ ኢየሩሳሌም በአሦር ንጉሥ እጅ አትወድቅም በማለት እንዳያታልልህ። መቼም የአሦር ነገሥታት በአገሮች ሁሉ ላይ ምን እንዳደረጉ ሰምተሃል። ፈጽሞ አጥፍተዋቸዋል። ታዲያ አንተስ ከዚህ የምታመልጥ ይመስልሃልን? የቀድሞ አባቶቼ ያጠፏቸውን ሕዝቦች ማለትም ጎዛንን፣ ካራንን፣ ራፊስን እንዲሁም በተላሳር የነበሩትን የኤደንን ሰዎች አማልክታቸው አድነዋቸዋልን? ለመሆኑ የሐማትና የአርፋድ ነገሥታት የት አሉ? የሴፈርዋይም ከተማ ንጉሥስ የት አለ? ደግሞስ የሄና ወይም የኢዋ ነገሥታት የት አሉ? የሕዝቅያስ ጸሎት። ሕዝቅያስም ደብዳቤውን ከመልእክተኞቹ ተቀብሎ አነበበው። ከዚያም ወደ እግዚአብሔር ቤተ መቅደስ ወጥቶ ደብዳቤውን በእግዚአብሔር ፊት ዘረጋው። ከዚያም ሕዝቅያስ እንዲህ ሲል ወደ እግዚአብሔር ጸለየ። በኪሩቤል ላይ በዙፋንህ የተቀመጥህ የእስራኤል አምላክ እግዚአብሔር ሆይ፣ በምድር ነገሥታት ሁሉ ላይ አምላክ አንተ ብቻ ነህ። ሰማይንና ምድርን የፈጠርህም አንተ ነህ። እግዚአብሔር ሆይ አሁንም ጆሮህን አዘንብልና ስማ። እግዚአብሔር ሆይ ዓይንህንም ክፈትና እይ። ሰናክሬም ሕያው እግዚአብሔርን ይሰድብ ዘንድ የላከውንም ቃል አድምጥ። እግዚአብሔር ሆይ የአሦር ነገሥታት እነዚህን አሕዛብንና ምድራቸውን በእርግጥ አጥፍተዋል። አማልክቶቻቸውን በእሳት ውስጥ ጥለው አቃጥለዋቸዋል። በሰው እጅ የተሠሩ እንጨትና ደንጊያ ብቻ እንጂ አማልክት አልነበሩምና። አሁንም እግዚአብሔር አምላካችን ሆይ የምድር መንግሥታት ሁሉ እግዚአብሔር አንተ ብቻ አምላክ መሆንህን እንዲያውቁ ከእጁ አድነን። ኢሳይያስ ስለ ሰናክሬም መውደቅ ትንቢት ተናገረ። ከዚያም የአሞጽ ልጅ ኢሳይያስ ወደ ሕዝቅያስ እንዲህ ሲል መልእክት ላከ። የእስራኤል አምላክ እግዚአብሔር የሚለው ይህ ነው፣ በአሦር ንጉሥ በሰናክሬም ላይ ወደ እኔ ያቀረብኸውን ልመና ሰምቻለሁ። እንግዲህ እግዚአብሔር በእርሱ ላይ የተናገረው ቃል ይህ ነው። ድንግሊቱ የጽዮን ልጅ ትንቅሃለች፣ ታቃልልሃለችም። የኢየሩሳሌም ልጅ አንተ በላይዋ ስትበር ራሷን ትነቀንቅብሃለች። ለመሆኑ የሰደብኸውና ያቃለልኸው ማንን ነው? ድምፅህንስ ከፍ ያደረግከው ዓይንህንስ በኩራት ያነሳኸው በማን ላይ ነው? በእስራኤል ቅዱስ ላይ ነው እንዴ? በመልእክተኞችህ አማካይነት በአምላክ ላይ የስድብ መዓት አውርደሃል። እንዲህም ብለሃል፣ በብዙ ሰረገሎቼ የተራሮቹን ከፍታ የሊባኖስንም የመጨረሻ ጫፍ ወጥቻለሁ። ረጃጅም ዝግባዎቹን ምርጥ የሆኑ ጥዶቹንም ቆርጫለሁ። ወደ ሩቅ ዳርቻዎቹ ወደ ውብ ደኖቹም ደርሻለሁ። በሌሎች አገሮችም የውሃ ጉድጓዶች ቆፍሬአለሁ፣ በዚያም ውሃ ጠጥቻለሁ። በእግሬ ጫማዎችም የግብፅን ምንጮች ሁሉ ረግጬ አድርቄአለሁ። ከብዙ ጊዜ በፊት ይህን እኔ እንዳደረግኩት አልሰማህም ነበርን? ዕቅዱን ገና ድሮ አውጥቼ አሁን ግን እንዲፈጸም አደረግኩት። ይህም የተመሸጉትን ከተሞች አንተ የድንጋይ ክምር ማድረግህ ነው።
የሚኖሩባቸውም ሰዎች ኃይላቸው ተሟጦ አልቋል። ደንግጠውም የኀፍረት ማቅ ለብሰዋል። ሜዳ ላይ እንደ በቀለ ተክል ገና እንዳልጠነከረ የቡቃያ ስር በቤት ጣራ ላይ በቅሎ ገና ሳያድግ እንደ ጠወለገ ሳርም ሆነዋል። የት እንደምትቀመጥ መቼ መጥተህ መቼ እንደምትሄድ በእኔም ላይ የተቆጣኸውን ቁጣ አውቃለሁ። በእኔ ላይ በመቆጣትህ ንቀትህም ወደ ጆሮዬ ስለደረሰ ሥጋዬን ባፍንጫህ አደርጋለሁ፣ ልጓሜን በአፍህ አገባለሁ፣ በመጣህበትም መንገድ እንድትመለስ አደርግሃለሁ። ሕዝቅያስ ሆይ ምልክቱ ይህ ነው። በዚህ ዓመት በገዛ እጁ የበቀለውን በሚመጣው ዓመት ደግሞ የገባውን እህል ትበላላችሁ። በሦስተኛው ዓመት ግን ትዘራላችሁ፣ ታጭዳላችሁ፣ ወይንም ትተክላላችሁ፣ ፍሬውንም ትበላላችሁ። አሁንም ከዳዊት ቤት የተረፉት ሥራቸውን ወደ ታች ይሰዳሉ፣ ወደ ላይም ፍሬ ያፈራሉ። ከኢየሩሳሌም በሕይወት የተረፉት ከጽዮን ተራራም ከሞት ያመለጡት ይወጣሉና የእግዚአብሔር ቅናት ይህን ታደርጋለች። እንግዲህ እግዚአብሔር ስለ አሦር ንጉሥ የሚለው ይህ ነው። ወደዚች ከተማ ፈጽሞ አይገባም፣ አንዲትም ፍላጻ አይወረውርባትም። ጋሻ አንግቦ ወደ እርሷ አይቀርብም፣ በአፈርም ቁልል አይከባትም። በመጣበት መንገድ ተመልሶ ይሄዳል፣ ተመልሶ ይሄዳታል እንጂ ወደዚች ከተማ ፈጽሞ አይገባም ይላል እግዚአብሔር። ስለ ራሴና ስለ ባሪያዬም ስለ ዳዊት ስል ይህችን ከተማ አድናት ዘንድ እጋርዳታለሁ። በዚያችም ሌሊት የእግዚአብሔር መልአክ ወጥቶ ከአሦራውያን ሰፈር 185,000 ሰው ገደለ። በማግስቱም ሰዎቹ ሲነቁ ቦታው ሬሳ በሬሳ ሆኖ ተገኘ። የአሦር ንጉሥ ሰናክሬም ከዚያ ተነስቶ ሄደ። ወደ ነነዌም ተመልሶ በዚያ ተቀመጠ። አንድ ቀንም ናሳራክ በተባለው አምላኩ ቤተ ጣዖት ገብቶ በመስገድ ላይ ሳለ አድራሜሌክና ሳራሳር የተባሉ ልጆቹ በሰይፍ ገደሉት። ከዚያም አምልጠው ወደ አራራት ሸሹ። ልጁ አስራዶንም በእግሩ ተተክቶ ነገሰ።